ዛሬ ደግሞ በውቢቷ ወረባቦ ጓህ ከተማ የአንዲት እህታችን መኖሪያ ቤት finishing ሰርተን ለማስረከብ እዛ ተገኝተናል። እዛ አካባቢ ማሰራት የምትፈልጉ እህት ወንድሞች ካላችሁ 0910 33 64 09 ኢሞ፣ ዋትሳፕ፣ ቴሌግራም ብሎም በቀጥታ መስመር እየደወላችሁ አገልግሎቱን ማግኘት ትችላላችሁ እያልኩኝ ወደ ቀጣይ ቪዲዮ አልፋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ከእናንተ ሁሉ አሪፍ። ዛሬ ደግሞ ለቤት ሰሪዎች፣ ለቤት ሰሪ እህትና ወንድሞች የሚሆን ጥሩ ትምህርት ይዤ መጥቻለሁ። ቪዲዮውን እስከ መጨረሻው ተመልከቱት። Share፣ like፣ subscribe በማድረግ አበረታቱን። አሁን በቀጥታ ወደ ቪዲዮ ሳልፍ መኖሪያ ቤት ካሰራችሁ በኋላ በምን አይነት መልኩ ላስመርገው እያላችሁ የምትወዛገቡ እህት ወንድሞች አላችሁ። በዛ ላይ ደግሞ ልስን ባደርገው ይሻለኛል፣ ልጥፍ ባደርገው ይሻለኛል ወይስ ጥቅጥቅ ላድርገው የውስጡን ግድግዳ እስኪ ንገረን፣ ምክር ስጠን፣ ቆንጆ የቱ ነው፣ አሪፉ ለቤቱ ደህናው የቱ ነው፣ ጥራት ያለው የቱ ነው እያላችሁ የምትጠይቁኝ እህት ወንድሞች አላችሁ። በመሆኑም ለእናንተ የሚሆን መልስ ዛሬ ይዤ ብቅ ብያለሁ። እናማ ቤታችሁን አሰራችሁ፣ ገረገንቲ ሁሉ አስሞላችሁ፣ ሊሾ አስደረጋችሁ፣ በርና መስኮት just እንደዚህ አስገጣጠማችሁ። ከዚያ በኋላ ምንድን ነው የሚጠበቅባችሁ? የመብራት ገመዶች ትቀባብሩና ቤቱን ማስመረግ ነው። So ቤቱን ለማስመረግ ባለሙያ ጋር ስትባባሉ ውጩ ጥቅጥቅ ውስጡ ደግሞ ልጥፍ ነው የምታደርገው ወይም ልስን ነው የምታደርገው ወይም ልጥፍ አድርገህ ጠቅጠቅ ነው የምታደርገው የሚለውን መቼ ነው ማውራት ያለባችሁ? መጀመሪያ ላይ ነው። ባለሙያው፣ የጭቃ ባለሙያው ስራውን ከመጀመሩ በፊት ማለት ነው። ለምንድን ነው? ባለሙያው የሚሰራበት ዋጋ የየራሱ ልዩነት ስለሚኖረው ማለት ነው። እናማ ቤቱ ለ finishing ማንኛው ነው ቆንጆው? Just እንደዚህ አድርጋችሁ ብታስመርጉት ጅፕሰም ቻክ ስታሰሩት በጣም ቆንጆ ነው፣ ጥራት አለው። ሲሰራ ቻክ ሲሰራ በወፍራሙ ሰጋቱራ የሚሰራ ከሆነ በጣም ጠንካራ ነው። የመሰንጠቅ እድሉ አናሳ ነው። ቆንጆ ነው፣ ያምራል፣ ጥራት አለው። ነገር ግን ወጪ አለ። ብዙ ብር ይጠይቃችኋል። ይታያችኋል። ይሄን ግድግዳ እንደዚህ ስንጥቅጥቅ ብሏላ። ይህንን ማገሩ ይታያችኋል፣ ፈጧል። የሁሉማ ይህንን level ተደርጎ straight ተደርጎ የሚሰራው በምንድን ነው? በጅፕሰም ኃይል ነው ማለት ነው። ስለዚህ quality is greater than quantity የሚለውን የፈረንጅ መርህ የምትከተሉ ከሆነ፣ ያንን አንግባችሁ የምትጓዙ ከሆነ ማሰራት ማስመረግ ያለባችሁ በዚህ መልኩ ነው። ወጪ የማትፈሩ ከሆነ ማለት ነው። ማሻአላህ። ነገር ግን እንደዚህ አስመርጋችሁ ከጨረሳችሁ በኋላ ወደ ምንድን ልትሄዱ ነው? ወደ gypsum finishing ልታሰሩ ስትሄዱ የዛኔ ምን ማድረግ አለባችሁ? ከኮርኒሱ በላይ ያለው ግድግዳ ይሄ የተሰነጣጠቀው ጭቃ እየተሰነጠቀ እየረገፈ ኮርኒሱ ላይ እያረፈ ኮርኒሱን እንዲበሰብስ ያደርገዋል። በዛ ላይ ደግሞ ቤት ውስጥ ለሚኖረው ሰውዬ እየተንኳኳ ቀጭ ጓ ቋ እያለ ሰላም ይነሳል፣ ያስደነግጣልም፣ ከእንቅልፍም የመቀስቀስ ባህሪ ያለው። እንደዛ እንዳይሆን ምን ማድረግ አለባችሁ?
ልክ በዚህ መልኩ እስተ ቆርቆሮ ድረስ በሰጋቱራ ማስገረፍ አለባችሁ። በሰጋቱራ ማስቀባት አለባችሁ። በሰጋቱራ እና በጅብሰም ማስመረግ አለባችሁ። ይታያችኋል። ማሻአላህ ግድግዳው just እንደዚህ ነበረ። ልክ እንደዚህ ነበረ። So ልክ እንደዚህ እስከ ላይ የሚረግፍ ጭቃ እስከማይኖረው ድረስ እንደዚህ አድርጋችሁ ማስመረግ አለባችሁ ማለት ነው። እንደዚህ አድርጋችሁ በጅብሰም ማስለሰን አለባችሁ ማለት ነው። ከዚያ በኋላ ከኮርኒሱ በታች።